የስፖርት ጉዳዮቻችን ወደ እናንተ እናደርሳለን። ክቡራን ተመልካቾቻችን፣ በቀዳሚነት የምናነሳው የአትሌቲክስ መረጃችንን ይሆናል። የአቡቱካ በናይጄሪያ የተከናወነ የሚገኘው የታዳጊዎች የአትሌቲክስ ሻምፒዮና ትላንትናም ቀጥሎ ተደርጓል። ከ18ና ከ20 ዓመት በታች በዚህ ውድድር ላይ የኢትዮጵያ አትሌቲክስ ልዑክ ተሳትፎ እያደረገ እንዳለ ይታወቃል። ትላንትና በነበሩ ውድድሮች በተለይ በ3000 ሜትር የሴቶች ውድድር ላይ ኢትዮጵያ የብርና የናስ ሜዳሊያዎችን ማሳካት የቻለችበትን ውጤት ማስመዝገብ ችላለች። በአጠቃላይ እስካሁን ካሉ ውድድሮች ውስጥ እንግዲህ አራት ብሮችና አራት ነሐሶች ከዚህ ውድድር መገኘት ችለዋል። እስካሁን ድረስ ግን ምንም አይነት የወርቅ ሜዳሊያዎች መገኘት አልቻሉም። ምናልባትም እንደ ትልቅ ክፍተት ሊነሳ የሚችለው ጉዳይ በዚህ ውድድር ላይ እነዚህ ሜዳሊያዎች አለመምጣታቸው ነው። ከዚህ ቀደም በነበሩ ውድድሮች ላይ ስኬታማ ነበር ብሎ ማንሳት ይቻላል። እንደ ሀገር ጥሩ ውጤቶች የሚመጡባቸው ውድድሮች እንደነበሩም ይታወቃል። በዚህ ውድድር ላይ ግን የብርና የናስ ሜዳሊያዎች በተሻለ ቢገኙም የወርቅ ሜዳሊያዎች ግን የተገኙበት መንገዳቸው በጣም ደካማ መሆኑ ትንሽ ጥያቄ የሚነሳበት ጉዳይ ነው ብሎ ማንሳት ይቻላል። ታዳጊዎቹ ግን በአንዳንድ ውድድሮች ላይ ከአንድም ሁለት ውድድሮችን በመሮጥ እንግዲህ የአቅም ልኬታቸው ገና በታዳጊነታቸው ትልቅ ስለመሆኑ ማሳየት ችለዋል። በተለይ ትላንትና ደስታ ታደለ የተባለች አትሌት የብር ሜዳሊያ በ3000 ሜትር በሴቶች ውድድር ማሸነፍ ችላለች። ከዚህ ቀደም በነበረ የ1500 ሜትር ውድድር ደግሞ የናስ ሜዳሊያ ማሳካቷ የሚታወስ ነው። ታዲያ በዚህ ውድድር የብርና የናስ ሜዳሊያ በግሏ ማሳካት የቻለች አትሌት መሆን ችላለች። ዛሬም የሚጠበቁ ውድድሮች አሉ። በተለይ የ3000 ሜትር የመሰናክል የሴቶቹ ከ20 ዓመት በታች ውድድር ቀጥሎ የሚደረግ ነው የሚሆነው። የ3000 ሜትር ወንዶችም ከ18 ዓመት በታች የፍጻሜ ውድድር በዛሬው ዕለት ይደረጋል። ትላንትና የሴቶቹ መደረጉ የሚታወስ ነው። የወንዶቹ ደግሞ ዛሬ የሚከናወን ይሆናል። 4 በመቶ በሁለቱም ጾታ ከ18 ዓመት በታች ውድድር ዛሬ ይደረጋል። የ400 ሜትር የሴቶቹ ደግሞ ከ20 ዓመት በታች ውድድር ፍጻሜውን ዛሬ ነው የሚያገኘው። በዚህ ውድድር ላይ ኢትዮጵያ በአንድ አትሌት የምትወከል ነው የሚሆነው። አጃይባ አሊሴ አሊዬ በዚህ ውድድር ላይ የምትካፈለው አትሌት መሆን ችላለች። በማጣሪያው ወደ ቀጣዩ ዙር ማለፍ የቻለችበትን ውጤት ማስመዝገቧ የሚታወስ ነው። በ100፣ በ200፣ 400 በሚባሉ ርቀቶች በቅርብ ዓመታት እኛ በየትኛውም ውድድር ላይ የማንታወቅባቸው ዘርፎች እንደሆኑ ይታወቃሉ። በዚህኛው ውድድር ግን ተስፈኞቹ እንግዲህ በዚህ ዘርፍ ላይ መካፈል ችለዋል። ይሄም ወደፊት እንግዲህ የተሻሉ ስራዎች ከተሰሩባቸው ማለት ነው ጥሩ ውጤቶች ሊገኙባቸው ከሚችሉ ቦታዎች መካከል አጭር ርቀት አንዱ መሆኑን ከዚህ ቀደም የነበሩ ውድድሮች እንደ ማሳያ መቀመጥ ይችላሉ። በተመሳሳይም የአጃይብ አልየም ጉዳይም የሚነሳ ነው። በ400 ሜትር ከማጣሪያ የተሻገረ ውጤት ማስመዝገብ ችላለች። ለመጀመሪያ ጊዜ ነው በዚህ ውድድር መምጣት የቻል ነው። እንግዲህ ከዚህ በኋላ በሚኖሩ ውድድሮች የአጭር ርቀቶች ኢትዮጵያ የምትታወቅባቸው እንዲሆኑ እንግዲህ ሰፊ ስራዎች ሊሰሩ እንደሚገቡ፣ ከአሸናፊ ሀገራቶች ተሞክሮ መውሰድ እንደሚገባም ያሳየ ውድድር ነው ብሎ ማንሳት ይቻላል። እነ ኬንያ፣ እነ ደቡብ አፍሪካ፣ እነ ዩጋንዳ በዚህ ውድድር ላይ ስኬታማ በመሆን የወርቅ ሜዳሊያዎችን ደጋግመው የወሰዱበት ውድድር ሆኖም እየቀጠለ ይገኛል። ታላቁ ሩጫን የተመለከተ ሌላኛው ጉዳያችን እናንሳ። የ2018 ዓ.ም የሶፊ ማልት ታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር የጎዳና ውድድር ህዳር 14 እንደሚከናወን ታላቁ ሩጫ በኢትዮጵያ ይፋ ማድረግ ችሏል። ትላንትና እንግዲህ ጋዜጣዊ መግለጫ ከዚህ ጋር በተያያዘ ይፋ አድርጓል። የሽያጭ ስነስርዓቱም የትጥቅ ሽያጩ ማለት ነው ከዛሬ ጀምሮ እንደሚከናወንም ታላቁ ሩጫ በኢትዮጵያ በተለያዩ አማራጮች እንግዲህ ተሳታፊያን እየገዙ የታላቁ ሩጫ ቤተሰብ አባል እንዲሆኑም ጥሪ አቅርቧል። በትላንትናው ስነ ስርዓት ላይ በአጠቃላይ እንግዲህ ትላንትና በነበረው ሂደት ላይ በቀጣይ በሚኖረው የህዳር 14ቱ የታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር ውድድር ላይ ወደ 55 ሺህ የሚጠጉ ተሳታፊያን ይገኙበታል ተብሎ ነው የሚጠበቀው። ታላቁ ሩጫ እንግዲህ 25 ዓመታትን አስቆጥሯል። ሩብ ምዕተ ዓመትን ደፍኗል። በ2018 ይህንን የሚደፍን ነው የሚሆነው ወይም የ2018ቱን ታላቁ ሩጫን ሲያከናውን 25ኛ ዓመት ምስረታውንም ምክንያት በማድረግ የሚከናወን ይሆናል ተብሎ ነው የሚታሰበው። የተለየ የደመቀ ፕሮግራምም እንደሚሆን ይጠበቃል። ትላንትና በነበረው ስነ ስርዓት ላይ እንግዲህ በመድረኩ ማለት ነው የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬን ጨምሮ የቱሪዝም ሚኒስትር ዴኤታው ዶክተር እንደገና አበበ በስነ ስርዓቱ ላይ ተገኝተዋል። በተለይ ታላቁ ሩጫ በኢትዮጵያ የሀገር ገጽታን ከማስተዋወቅ አንጻር፣ በሀገር ውስጥ የሚገኙ የቱሪዝም መስህብ ቦታዎችን ከማስተዋወቅ አንጻር በጣም ትልቅ የሚባል ስራን እየሰራ የሚገኝ ተቋም እንደሆነ ይታወቃል። ልወቅሽ ኢትዮጵያ በቅርቡ በተከናወኑ በአራቱ ዙሮች ማለት ነው ሐዋሳን ጨምሮ አርባ ምንጭ እንዲሁም ደግሞ ጅማና በቆጂ ላይ ውድድሮችን ማከናወኑ የሚታወስ ነው። የጎዳና ውድድሮችን ከዛው እግረ መንገድ ደግሞ በእነዚህ ከተማዎች ያሉ የቱሪዝም መስህቦች ምን ይመስላሉ የሚለውን ጉዳይ መዳሰሱ የሚታወስ ነው። ታላቁ ሩጫም ልዩ በሀገሪቷ የሚገኙ ባህልና እሴቶችን የሚያስተዋውቅ ውድድር እንደሆነ ይታወቃል። የሳፋሪኮም ቅድሚያ ለሴቶች የ5 ኪሎ ሜትር ውድድርም እዚህ ውስጥ የሚካተትና ታላቁ ሩጫ ትልቅ አበርክቶ ለሀገር እየሰጠበት ከሚገኙ ውድድሮች መካከል የጎዳናው አንደኛው ሁነት ነው ብሎ ማንሳት ይቻላል። ከሩጫ ባለፈ እንግዲህ አሁን ወደ ፌስቲቫል፣ ወደ ትርኢት እየተቀየረ እየመጣ የሚገኝ፣ የተሳታፊያንን ቁጥር በጣም እያሳደገ የሚገኝ ውድድር ነው። እንግዲህ አሁን ላይ ወደ 55 ሺህ ከፍ እንደሚልም ተገልጿል። የ2018 ውድድር በ55 ሺህ ተሳታፊያን መካከል እንደሚከናወን የተገለጸው ከ50 ሺህ ወደ 55 ሺህ ማደግ ችሏል። በቀጣይ ደግሞ ይህን ቁጥር በደንብ እያሳደገ ይመጣል ተብሎ ነው የሚጠበቀው። አሁን ላይ ባለው ነባራዊ ሁኔታ እንኳን ከአፍሪካ ቀዳሚው የጎዳና ላይ ውድድር መሆን ችሏል። ሌላኛው ጉዳያችን የሩት ቼፕንጌቲችን ይመለከታል። ሩት ቼፕንጌቲች እንግዲህ ያልተገባ ንጥረ ነገር ተጠቅማለች በሚል በ Athletics Integrity Unit ላልተወሰነ ጊዜ እገዳ ተላልፎባታል። አትሌቷ እንግዲህ በተደረገላት ምርመራ ማለት ነው hydrochlorothiazide የተባለ ንጥረ ነገር በሰውነቷ ውስጥ ስለመገኘቱ ነው ይፋ የተደረገው። ይህን ተከትሎ እንግዲህ Athletics Integrity Unit ለተወሰነ ጊዜ ወይም ደግሞ ጊዜው ላልተገለጸ ጊዜ ማለት ነው ገደብ እንደጣለባትም ይፋ አድርጓል። በየትኛውም የአትሌቲክስ ውድድር ላይ እንዳትሳተፍ ነው ያደረጋት። በቺካጎ በነበረው የማራቶን ውድድሯ 2 ሰዓት ከ09 ደቂቃ ከ56 ሰከንድ በመግባት የዓለም የማራቶን ሪከርድን በእጇ መጨበጧ የሚታወስ ነው። ከኢትዮጵያዊቱ አትሌት ትዕግስት አሰፋ ነው ይህንን የዓለም ክብረ ወሰንን መጨበጥ የቻለችው። ምናልባት እንግዲህ የዚህ ያልተገባ ንጥረ ነገር መጠቀሟን ተከትሎ ከነዚህ አይነት ውጤቶች ጋር ወይም ከማራቶን ውጤቶቿ ጋር የሚያያዝባት ከሆነ ሊሰረዝባት የሚችልበት እድል ከፍተኛ ይሆናል ተብሎ ነው የሚጠበቀው። በየትኛው መንገድ አበረታች ንጥረ ነገሩን ተጠቅማለች፣ የትኞቹ ውድድሮች ናቸው የተጠቀመችባቸው የሚለውን ጉዳይ እንግዲህ ዋዳ በቀጣይ ይፋ ያደርጋል ተብሎ ነው የሚጠበቀው፣ ወይም የአትሌቲክስ Integrity Unit ይፋ ያደርጋል ተብሎ ነው የሚጠበቀው። ጥፋተኛ ሆና የምትገኝበት እንትኗ ወይም ደግሞ በደሏ የሚመጣ ከሆነ ለበርካታ ዓመታት በሚባል ደረጃ ከአትሌቲክስ የምትታገድበት፣ ምናልባትም እንደ ንጥረ ነገሩ ደረጃ ወይም ደግሞ እንዳስመዘገበችው ውጤት ጋር ተያይዞ ደግሞ የመሰረዝ እድል ሊኖራት ይችላል ተብሎ ነው የሚታሰበው። ከዛም ነጻ ልትሆን የምትችልበትም እድል ይኖራታል ተብሎ ይታሰባል። ምናልባትም የወሰደቻቸው ንጥረ ነገሮች ከምን ጋር የተገናኙ ናቸው የሚለው ነገር የአትሌቲክስ Integrity Unit በቀጣይ የሚያሳውቀው ሌላኛው ጉዳይ ነው የሚሆነው። ለጊዜው ግን ከአትሌቲክስ እንዳገዳት ትላንትና ይፋ ማድረግ ችሏል። እንግዲህ ኬንያ በቅርብ ዓመታት ከዚህ ከአበረታች ንጥረ ነገር ጋር በተያያዘ፣ ያልተገባ ማለት ነው፣ አበረታች ንጥረ ነገር ጋር ከመጠቀም ጋር በተያያዘ በርካታ አትሌቶቿ ከአትሌቲክስ እየታገዱባት እንደሚገኝ ይታወቃል። አሁን እንግዲህ የዓለም የሪከርድ ባለቤቷ፣ ለኬንያውያን የኩራት ምሳሌ መሆን የምትችለው አትሌት እንግዲህ በዚህ ደረጃ መገኘቷ ብዙዎችን እያነጋገረ ይገኛል። የሴቶች የአፍሪካ ዋንጫን ጉዳይ እናንሳ። የሩብ ፍጻሜ ሁለት መርሃ ግብሮች ዛሬ ይደረጋሉ። ዛሬ ከሚደረጉ መርሃ ግብሮች መካከል ናይጄሪያ ከዛምቢያ፣ ሞሮኮ ከማሊ የሚገናኙበት ጨዋታ ደግሞ ይበልጡን የሚጠበቅ መርሃ ግብር ሆኗል። ናይጄሪያና ዛምቢያ መርሃ ግብራቸው የሚጠበቀው ናይጄሪያ የወቅቱ በቅርብ ዓመታት የአፍሪካ ዋንጫን ካሳኩ ብሔራዊ ቡድኖች መካከልና በርካታ ጊዜ የሴቶች አፍሪካ ዋንጫን ካሸነፉ ብሔራዊ ቡድኖች መካከል የመጀመሪያው ብሔራዊ ቡድን የናይጄሪያ ብሔራዊ ቡድን ነው። የዛምቢያ ብሔራዊ ቡድን ደግሞ በዚህ አፍሪካ ዋንጫ አስገራሚ ጉዞ ካደረጉና በጣም የተዋቀረና የተደራጀ ጠንካራ ብሔራዊ ቡድን ካስመለከቱ ብሔራዊ ቡድኖች መካከል አንዱ የዛምቢያ ብሔራዊ ቡድን ነው። ዛሬ እንግዲህ እነዚህ ሁለቱ ብሔራዊ ቡድኖች ምሽት 1 ሰዓት ላይ እርስ በርስ የሚገናኙበት ጨዋታ ይበልጡኑ ይጠበቃል። ከምድብ አንድ ሁለተኛ ደረጃን ይዛ ነው ማለፍ የቻለችው ዛምቢያ ሞሮኮን ተከትላ። የናይጄሪያ ብሔራዊ ቡድን እንግዲህ ከምድብ ሁለት ደግሞ አንደኛ ደረጃን ይዞ ማጠናቀቅ የቻለ፣ ሁሉንም መርሃ ግብሮች ያሸነፈና በጣም ጥሩ የሚባል ደረጃ ላይ የሚገኝ ብሔራዊ ቡድን ነው። በእርግጥ የናይጄሪያ ብሔራዊ ቡድን በአፍሪካ ብቻ ሳይሆን በዓለም አቀፍ መድረክም ከየትኛውም ብሔራዊ ቡድን ጋር መፎካከር የሚችል ጥሩ ብሔራዊ ቡድን እንዳለው ይነገርለታል። ዘንድሮም የአፍሪካ ዋንጫን ከሚያሳኩ ብሔራዊ ቡድኖች መካከል የቀዳሚነት ቦታን የወሰደ ብሔራዊ ቡድን ነው። ይህ ጨዋታ ምሽት 1 ሰዓት ላይ ይደረጋል። አዘጋጁ ሀገር ሞሮኮ ደግሞ ምሽት 4 ሰዓት ላይ ከማሊ ጋር የምትገናኝበት ጨዋታ ይጠበቃል። ማሊ እንግዲህ ከምድብ 3 ሶስተኛ ደረጃን ይዛ ነው ማጠናቀቅ የቻለችው። ጥሩ ሶስተኛ ሆና ነው ማለፍ የቻለችው። በሴኔጋልና በጋና ከምድቡ ተበልጣ እንግዲህ በግብ ክፍያ ተበልጣ ማለት ነው ሶስተኛ ደረጃን ይዛ ማጠናቀቋ የሚታወስ ነው። ብሔራዊ ቡድኗ ግን ጥሩ አቅም ያለው ብሔራዊ ቡድን ነው። የሞሮኮ ብሔራዊ ቡድን የዚህ ውድድር አዘጋጅ ነው። ከዛ በዘለለ የመጀመሪያውን የምድብ ጨዋታ ከዛምቢያ ጋር ነጥብ ቢጥልም ሁለት መርሃ ግብሮችን አሸንፎ 7 ነጥቦችን በመሰብሰብ አንደኛ ሆኖ ማለፍ የቻለ ብሔራዊ ቡድን ነው። በደጋፊ ፊት ነው የሚጫወተው። ስለዚህ ከማሊ ጋር የሚደረገው ጨዋታም ይበልጡ ነው የሚጠበቅ ሆኗል። በነገው ዕለትም ሁለት የሩብ ፍጻሜ መርሃ ግብሮች ቀጥሎ ይደረጋሉ። አልጄሪያ ከጋና እንዲሁም ደግሞ ሳውዝ አፍሪካ ወይም ደቡብ አፍሪካ ከሴኔጋል የሚገናኙባቸው መርሃ ግብሮች በዚህ በሴቶች አፍሪካ ዋንጫ ዛሬና ነገ የሚደረጉ ተጠባቂ የሩብ ፍጻሜ ጨዋታዎች ናቸው። የአውሮፓ ዋንጫ የሴቶች የሩብ ፍጻሜ አንድ መርሃ ግብር ትላንትና ተደርጓል። እንግሊዝ ስዊድንን በመለያ ምት አሸንፋ ግማሽ ፍጻሜውን መቀላቀሏን አረጋግጣለች። የሁለቱ ብሔራዊ ቡድኖች የ90 ደቂቃ እንቅስቃሴ 2 አቻ በሆነ ውጤት ነበር መጠናቀቅ የቻለው። በተጨማሪ ደቂቃም ተጨማሪ ግቦች ያልታከሉበት ጨዋታ መሆን ችሏል። በተለይ የስዊድን ብሔራዊ ቡድን በመጀመሪያው አጋማሽ ሁለት ግቦችን ማስቆጠር ችሎ 2-0 መምራት ችሎ ነበር። ነገር ግን ከ70 ደቂቃዎች በኋላ ያስተናገዳቸው ሁለት ግቦች ከጨዋታው አሸናፊነትን እንዳያገኝ አድርጎታል። በተሰጠ የመለያ ምት እንግዲህ የእንግሊዝ ብሔራዊ ቡድን 3-2 በሆነ ውጤት አሸንፎ ግማሽ ፍጻሜውን መቀላቀሉን አረጋግጧል። የእንግሊዝ ሴቶች ብሔራዊ ቡድን የምድቡን የመጀመሪያ ጨዋታ በፈረንሳይ ተሸንፎ ነበር መጀመር የቻለው። ነገር ግን በቀጣይ ባረጋቸው መርሃ ግብሮች ራሱን ይበልጥ አንሰራርቶ የመጣ ጠንካራ ብሔራዊ ቡድን መሆኑን አሳይቷል። በዚህ ውድድር ላይም ጠንካራውን የስዊድን ብሔራዊ ቡድንን ከውድድር ያስወጣበትን ውጤት ማስመዝገብ ችሏል። በእርግጥ ትላንትና የስዊድን ብሔራዊ ቡድን ማለፍ የሚችልባቸውን በርካታ አጋጣሚዎች መፍጠር ችሎ ነበር። ነገር ግን ስኬታማ አልነበረም ብሎ ማንሳት ይቻላል። በተለይ በመለያ ምት ያለቀላቸው በርካታ እድሎችን ዳግም ለእንግሊዝ ብሔራዊ ቡድን አሳልፎ በመስጠት እንግዲህ እድላቸውን ያመከኑበትን ምሽት ነው ማሳለፍ የቻሉት። እንግሊዝ ትላንትና ስኬታማ ሆና ያጠናቀቀችበትን ውጤት ነው በአውሮፓ ሴቶች ዋንጫ ማስመዝገብ የቻለችው። ዛሬ አንድ የሩብ ፍጻሜ መርሃ ግብር ይደረጋል። በስፔንና በስዊዘርላንድ መካከል ነው የሚደረገው። ስዊዘርላንድ የዚህ ውድድር አዘጋጅ እንደሆነች ይታወቃል። የስፔን ብሔራዊ ቡድን ደግሞ የወቅቱ የዓለም ዋንጫ አሸናፊ ነው። አሁን ያለው ስብስቡ እንኳን የአውሮፓ ዋንጫን የሚያሸንፈው የመጀመሪያው ብሔራዊ ቡድን የስፔን ብሔራዊ ቡድን ስለመሆኑ ቁጥሮች ያሳያሉ። ስለዚህ ከነዚህ ብሔራዊ ቡድኖች መካከል የሚደረገው ጨዋታም ይበልጥኑ የሚጠበቅ ይሆናል። ሌላኛው መረጃችን ቱር ደ ፍራንስን ይመለከታል። ትላንትና የ12ኛው ዙር የቱር ደ ፍራንስ የብስክሌት ውድድር ተከናውኗል። ስሎቬኒያዊው ታዲች ፖጋካር ትላንትና በአሸናፊነት ማጠናቀቅ ችሏል። እጅግ ስኬታማ የሆነ ብስክሌተኛ ነው። በቅርብ ዓመታት ሶስት ጊዜ ቱር ደ ፍራንስን በአሸናፊነት ማጠናቀቅ ችሏል። ከ12ቱ የዘንድሮ የቱር ደ ፍራንስ የዙር ውድድሮች ደግሞ በሶስቱ በአሸናፊነት ማጠናቀቅ የቻለ ብስክሌተኛ ነው። ትላንትና ስኬታማ ሆኖ አጠናቋል። እንግዲህ ትላንትና የነበረውን የብስክሌት ውድድር ለማጠናቀቅ 4 ሰዓት ከ21 ደቂቃ ከ19 ሰከንድ ነው የፈጀበት። በጣም ረዥም ሰዓት የፈጀ የብስክሌት ግልቢያ ነው ትላንትና ማከናወን የቻሉት። ከ198 ኪሎ ሜትር በላይ ትላንትና በሰዓትም ከ4 ሰዓት በላይ ለመጋለብ የፈጀበት ሰዓት መሆን ችሏል። ዴንማርካዊ ዮናስ ቬንጌጋርድም ትላንትና ሁለተኛ ደረጃን ይዞ ነው ማጠናቀቅ የቻለው። ጀርመናዊ ፍሎሪያን ሊዊስ ደግሞ በ2 ደቂቃ ከ23 ሰከንዶች ዘግይቶ ሶስተኛ ደረጃን ይዞ አጠናቋል። እስካሁን ባለው የቱር ደ ፍራንስ የ12 ዙሮች ጉዞ እንግዲህ ታዴጅ ፖጋካር በአንደኝነት እየመራ የሚገኝ ብስክሌተኛ ነው። 45 ሰዓት ከ22 ደቂቃ ከ51 ሰከንድ እንግዲህ እስካሁን የነበሩ ኪሎ ሜትሮችን በመጋለብ በቀዳሚነት መቀመጥ የቻለ ብስክሌተኛ ሆኗል። ዴንማርካዊ ዮናስ ቬንጌጋርድ ደግሞ በ3 ደቂቃ ከ13 ሰከንዶች ብቻ ዘግይቶ ሁለተኛ ደረጃ ላይ መቀመጥ ችሏል። በቀጣይ በሚደረጉ የዚህኛው የቱር ደ ፍራንስ የዙር ውድድሮች እንግዲህ ታዲጅ ፖጋካር የአሸናፊነት እድሉን ከተሰጠውና የቀዳሚነት ቦታ ላይ ከተቀመጡ ብስክሌተኞች መካከል የመጀመሪያው ተወዳዳሪ መሆን ችሏል። ክቡራን ተመልካቾቻችን፣ በቀጣይ ደግሞ በትንታኔ ወደምንመለከታቸው ርዕሰ ጉዳዮቻችን ነው የምንሻገረው። በቀዳሚነት የምናገኘው የፎርቹን አካዳሚን ይሆናል። ይህ አካዳሚ እንግዲህ ታዳጊዎችን ላለፉት 6 ዓመታት እያሰለጠነ ቆይታ ማድረጉ የሚታወስ ነው። ከዛ በዘለለ እንግዲህ ይህ አካዳሚ በቅርቡ በዴንማርክ ጄትላንድ የሚደረገውን የታዳጊዎች የእግር ኳስ ውድድር ላይ ኢትዮጵያን ወክሎ ከሚሳተፉ የታዳጊ ፕሮጀክቶች መካከል አንዱ መሆን ችሏል። ወደዛም ጉዞ እንደሚያደርግ ነው ይፋ የተደረገው። ታዳጊዎቹ እንግዲህ ነገን በተሻለ እንዲያልሙና የተሻለ ደረጃ ላይ እንዲደርሱ የአቅም ልኬታቸው ላይ ስራዎች ሊሰሩ እንደሚገቡ ነው ሰልጣኞችና አሰልጣኞች ሀሳባቸውን ማጋራት የቻሉት። ከአካዳሚ ጋር ቆይታ ማድረግ የቻለው ባልደረባችን አብርሃም አድማሱ ደግሞ ተከታዩን አሰናድቷል።
ሀገራት የእግር ኳስ ደረጃቸውን ለማሻሻል በታዳጊዎች ስልጠና ላይ ትኩረት ማድረግ እንዳለባቸው ይነሳል። በሀገራችን ኢትዮጵያም በርካታ የእግር ኳስ አካዳሚዎች ይህንን ሀሳብ መነሻ አድርገው ተቋቁመዋል። ከተቋቋመ 6 ዓመት ያስቆጠረው ፎርቹኔት እግር ኳስ አካዳሚም ባለፉት ዓመታት ታዳጊዎችን ከማሰልጠን ባለፈ በተለያዩ የዓለም ክፍሎች ታዳጊዎች የሙከራ ዕድል እንዲያገኙ በማድረግ ረገድም እየተንቀሳቀሰ ይገኛል። ዘንድሮም በዴንማርክ ጄትላንድ ከተማ በሚካሄደው የታዳጊዎች አካዳሚ እግር ኳስ ውድድር በሁለት የዕድሜ እርከን ለመወዳደር እድሉን አግኝቷል።
ውድድሩ አሳማኝ ስለሆነ፣ organized የሆነ ስለሆነ አመንበት። እንደ crew ተነጋገርን፣ እንደ ስራ አስፈጻሚም ከዛ ወሰንን ማለት ነው። ከወሰንን በኋላ ቀጣይ ያሉትን እርምጃዎች ሁሉ መራመድ እንዳለብን ወሰንን። Invitation letter ለመጀመሪያ ጊዜ ተላከልን ማለት ነው። ከዛ በኋላ ወላጆችን ነው ሰብስበን ያማከርነው። ወላጆችን ካማከርን በኋላ እንግዲህ እንደኛ ሀገር የፓስፖርትም የምንም ብዙ challenge አለብህ። እሱን step ተወጣን። ኤምባሲም ያለውን ነገር አደረግን። ህጋዊ ሁነን በምንችለው መንገድ ሄድን። ከተለያዩ የመንግስት አካላትም የድጋፍ ደብዳቤዎችን አገኘን። በዛ መሰረት አንድም የተከለከለ ተጫዋች የለንም። Apply ካደረገ አንድም 33 ተጫዋች ነው apply ያደረግነው። 33ቱም ተጫዋች በሁለት age category under 17 እና under 18።
በመሰል የአካዳሚዎች ውድድር ላይ መሳተፍ መቻል የነገ የእግር ኳስ ሕይወታቸው ላይ ትልቅ መነሳሳትን እንደሚፈጥርም የአካዳሚው ሰልጣኞች ተናግረዋል።
ዴንማርክ እድል ማግኘታችን በጣም አሪፍ ነው። ለእኛም አሪፍ ቆይታ እናሳልፋለን ብለን እናስባለን። ያው ለሌላ ተጫዋቾችም ያው ቢሄዱና እድሉን ቢያዩት ወይም ያለን ቆይታ ቢያዩት በጣም አሪፍ ነው ብዬ አስባለሁ።
አንደኛ ራስን ነው የምታስተዋውቀው መጀመሪያ፣ ቀጣይ ሀገርን፣ ከዛ ቤተሰብን ነው። ራሴን በማስተዋወቅ ያለኝን አቅም እንዳለ አሟጥጬ ለመጠቀም ሞክራለሁ። ሀገሬን ደግሞ ለማስጠራት አንደኛ ደረጃ ለማድረግ እጠብቃለሁ።
ይሄ እድል በመመቻቸቱ ያው ለእኔም ሆነ ለጓደኞቼ በጣም ትልቅ እድል ነው። የኳስ ችሎታችንን ውጭ ሀገር ሄደን ለወደፊትም ትልቅ የሚጠቅመን ነገር ነው።
ፎርቹኔት በእኛ ላይ በጣም ይለፋብናል። ይሄኛው እድል ሲመጣ ደግሞ ተስፋችንን ተስፋ እንዳለን እያሳየን ይገኛል።
አካዳሚው ለውድድር ወደ አውሮፓ ለሚጓዙ የቡድን አባላቱ የአሰልጣኝ ወላጆችና የስፖርት ኃላፊዎች በተገኙበት የሽኝት ፕሮግራም ያደረገ ሲሆን፣ በመርሃ ግብሩ ላይ በክብር እንግድነት የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ለውድድር ከመሄድ ባለፈ ነገ ላይ ተወዳዳሪ የሆኑ ስፖርተኞችን ማፍራት ራዕይ ማድረግ እንደሚገባም ገልጸዋል።
በዓመት ውስጥ ስንት ልጅ ወደ አውሮፓ አካዳሚ ማዘዋወር ችሏል የሚል goal set አድርገን ይህን ስንቅ ሰንቀን ስራ መስራት መቻል አለብን። በተመሳሳይ ጠንካራ ስልጠና፣ አሁንም በምትሄዱበት ቦታ ምንድን ነው የሚሰሩት? Game አድርጎ መመለስ ብቻ ሳይሆን ምንድን ነው የሚሰሩት? ከኛ እኛ ምንድን ነው የሚጎልን? እንደምታውቁት መሰረተ ልማቱ እዚህ ጋር እያለቀ ነው ያለው። እሱ ላይ ወላጆች አሁን በሚገኘው experience አሳድጋችሁ ጠንካራ ወደሆነ አካዳሚ ለማሳደግ እነኛ አይነት የልምድ ልውውጦች በጣም አስፈላጊ ስለሆኑ በርትታችሁ ስሩ።
የተገኘው የውድድር ዕድል በሚገባ በመጠቀም ረገድ የአሰልጣኝ ወላጆች ሚናም ከፍተኛ እንደነበር ተጠቁሟል።
ከዓለም አቀፍ ከመታወቅ ባሻገር ልጆቹ ነገ የሚኖራቸውን ተስፋ ከትምህርታቸው ባሻገር ሌላም experience አለን ብሎ ማየት መቻላቸው ትልቅ ነገር ነውና ፎርቹኔት ይህን እድል ሲያገኝ በግልጽነት ነው ለወላጆች መጥቶ አማክሮ ምን እናድርግ፣ ወላጆች በምን ታግዙናላችሁ የሚለውን በግልጽነት አምጥቶ ይህን እድል ስለሰጡን በጣም ነው የምናመሰግነው።
ፎርቹኔት የሰራው ስራ ምንም ምንም የማይተካ ስራ ነው የሰራው። ውጤት ይዘው አገር እንዲያስጠሩ ያድርግልን።
አካዳሚው በውድድሩ ላይ ትልቁ ግቡ የሀገራችን ታዳጊዎች ያላቸውን የእግር ኳስ ችሎታ ከማሳየት ባለፈ የዓለም አቀፍ ስልጠና ለውጦችን መቅሰም እንደሆነም የአካዳሚው ስራ አስኪያጅ አሰልጣኝ አባይነሽ አራጋው ለኢቲቪ ተናግራለች።
Ultimate goal ኣችን ታዳጊዎችን ማፍራት ነው። ስለዚህ ምን ያክል ልጆቻችን እዛ ላይ ይታዩልናል ነው የመጀመሪያው ultimate goal ኣችን። አንድ ልጅ እንኳን አሳይተህ ለስካውት እንደገና ቢጠራ ለኛ ትልቅ ግብ ነው። ትልቅ ትምህርት ወስደው የእኛንና የአውሮፓውያኑ ኳስ በጣም የሚለያይ እንደሆነ ተምረው ትልቅ ግንዛቤ ወስደው ይመጣሉ ብለን እናስባለን።
በቀጣይ የዝውውር ጉዳዮች እናነሳለን። ሴቬራ ኒፖን የተመለከተ ጉዳይ እናነሳለን። ማንቸስተር ሲቲ 18 ዓመቱ ኖርዌያዊ ታዳጊ የግሉ ማድረጉን ትላንትና አረጋግጧል። ይህ ለማንቸስተር ሲቲ ጥሩ ዝውውር ስለመሆኑ ነው ብዙዎች እያነሱ የሚገኙት። በተለይ ተጫዋች በኖርዌው በሮዘንበርግ እግር ኳስ ክለብ ተጫውቶ ማሳለፍ የቻለ ተጫዋች ነው። በእግር ኳስ ክህሎቱ ገና በ18 ዓመቱ ለኖርዌይ ብሔራዊ ቡድንም ጥሩ የሚባል ግልጋሎት እየሰጠ የሚገኝ ተጫዋች ነው። ማንቸስተር ሲቲን ጨምሮ እንዲሁም ደግሞ ማንቸስተር ዩናይትድ፣ አርሰናል እና ፓሪስ ሴን ዠርመን የዚህ ተጫዋች ፈላጊ እንደነበሩ ይታወቃል። አሁንም ማንቸስተር ሲቲ ወደ 13 ሚሊዮን ፓውንድ የሚጠጋ የዝውውር ገንዘብ ወጪ አድርጎ ተጫዋቹን የግሉ ማድረጉን አረጋግጧል። በዝውውር መስኮቱ በነቂስ እየተሳተፈ ነው የሚገኘው ማንቸስተር ሲቲ አስቀድሞ ጥሩ የሚባሉ ዝውውሮችን ማጠናቀቁ የሚታወስ ነው። አሁን ደግሞ የሴቨን ኒፖን ጉዳይ የግሉ ማድረጉን አረጋግጧል። ይህ ተጫዋች ምናልባትም በቀጣይ ውድድር ዓመት ለማንቸስተር ሲቲ ዋና ቡድን ላይ የመሰለፍ እድል ላያገኝ እንደሚችል ተነግሯል። በውሰት ውል ለአንድ ዓመት ወደ አንድ ክለብ አቅንቶ በተለይ ደግሞ በትልቅ ሊግ ላይ ልምድ እንዲቀስም ለማድረግ አሰልጣኝ ፔፕ ጋርዲዮላና ስብስባቸው ስለማሰባቸው መረጃዎች ወጥተዋል። የእግር ኳስ ክህሎቱ ግን ጥሩ የሚባል ደረጃ ላይ እንደመሆኑ መጠን ማንቸስተር ሲቲ የተሻለ አማራጭን የሚያገኝበት ተጫዋች እንደሚሆንም ተነግሯል። በመስመር የማጥቃት ሚና፣ በአማካኝ ቦታ ላይ እንዲሁም ደግሞ በ10 ቁጥር ቦታ ላይ አማራጮችን እየወሰደ መውሰድ መጫወት የሚችል ተጫዋች እንደመሆኑ መጠን ይሄ ለማንቸስተር ሲቲ ጥሩ ዝውውር ነው ብሎ ማንሳት ይቻላል። ሌላኛው ጉዳያችን የብሪያን ምቤሞን ጉዳይን ይመለከታል። ብሪያን ምቤሞና ማንቸስተር ዩናይትድ አሁንም ስማቸው ድጋሚ መነሳት ጀምሯል። ለጊዜው ተቋርጦ የነበረ ዝውውር እንደነበረ እናስታውሳለን። በተለይ የተቋረጠበት ምክንያት ብሬንትፎርድ ተጫዋቹን ላለመሸጥ ካለው ፍላጎት የተነሳ አዳዲስ ሕጎችን እያመጣ ለማንቸስተር ዩናይትድ ማሳወቁን ተከትሎ ማንቸስተር ዩናይትድ በሂደቱ ደስተኛ አለመሆኑ ነበር ሲነገር የነበረው። እስከ 70 ሚሊዮን ፓውንድ የዝውውር ገንዘብ ብሬንትፎርድ ከተጫዋቹ ይፈልጋል። ማንቸስተር ዩናይትድ 62.5 ሚሊዮን ፓውንድ የዝውውር ገንዘብ አቅርቦ እንደነበር ይታወቃል። ይሄ ገንዘብ ደግሞ በብሬንትፎርድ ውድቅ ተደርጓል። በተለይ ተጫዋቹ ደግሞ ብሬንትፎርድ በቅድመ ውድድር ዘመን ለሚያደርጋቸው ጨዋታዎች ስብስብ ውስጥ ተካቶ እንደነበር የሚታወስ ነው። ማንቸስተር ዩናይትድ ይህን ተጫዋች ላያገኝ የሚችልበት እድል ከፍተኛ ስለመሆኑ ሲነሳ ነበር። ትላንትና ግን ማንቸስተር ዩናይትድ 65 ሚሊዮን ፓውንድ ቀድሞ የሚከፈል፣ 5 ሚሊዮን ፓውንድ ደግሞ የተጫዋቹ የአቅም ልኬት በክለብ ውስጥ በሚያሳየው ግልጋሎት እየታየ የሚጨምር ገንዘብ አድርጎ ለብሬንትፎርድ ለመክፈል ለይፋዊ ጥያቄ ማቅረቡ ተሰምቷል። ብሬንትፎርድ ግን ከዚህ ጋር በተያያዘ የሰጠው ምላሽ የለም። ስምምነት ላይ የመድረስ እድላቸው ግን እጅግ በጣም ከፍተኛ ስለመሆኑ ነው መረጃዎች የሚያሳዩት። ብሬንትፎርድ ይህንን ወሳኝ ተጫዋች የማጣት እድሉ በጣም ከፍተኛ ስለመሆኑ ተሰምቷል። ማንቸስተር ዩናይትድ ደግሞ የክረምቱ ሁለተኛ ፈራሚ ሆኖ ከማቲያስ ኩኛ በመቀጠል ክለቡን ይቀላቀላል ተብሎ የሚጠበቅ ተጫዋች ሆኗል።
ሌላኛው የሁጎ ኤኪቲኬን ጉዳይ ይመለከታል። ሊቨርፑል የአይንትራክት ፍራንክፈርቱን የፊት መስመር ተጫዋች ሁጎ ኤኪቲኬን ለማስፈረም በጣም የተቃረበ እግር ኳስ ቡድን መሆን ችሏል። ከዚህ ቀደም ይህ ተጫዋች ከኒውካስል ዩናይትድ ጋር ነበር ስሙ ሲያያዝ የነበረው። ኒውካስል እስከ 75 ሚሊዮን ዩሮ የሚጠጋ የዝውውር ገንዘብ ለጀርመኑ ቡድን ማቅረቡ ይታወሳል። የጀርመኑ ቡድን ደግሞ ይሄ ገንዘብ ያንሰኛል ብሎ ውድቅ አድርጎበት ነበረ። ከዛ በኋላ እንግዲህ ሊቨርፑል አሌክሳንደር አይዛክን ከኒውካስል ዩናይትድ የማግኘት እድሉ በጣም እየጠበበ ሲመጣ ፊቱን ወደ ሁጎ ኤኪቲኬ ማዞሩ የሚታወስ ነው። ትላንትና 80 ሚሊዮን ዩሮ የዝውውር ገንዘብ ለአይንትራክት ፍራንክፈርት ማቅረብ ችሏል። ይሄ ደግሞ ሊቨርፑልና የጀርመኑ ቡድን ስምምነት እንዲፈጽሙ ሊያደርጋቸው እንደሚችል በስፋት ወጥተዋል። አሁን የሚቀረው ተጫዋቹና ሊቨርፑል የሚያደርጉት የግል ስምምነት ብቻ ነው። እሱ ከተሳካ ደግሞ ተስፈኛው የፊት መስመር ተጫዋች በእንግሊዝ አዲስ ሙከራ የሚያደርግ ይሆናል ተብሎ ነው የሚጠበቀው። ሊቨርፑል ሁነኛ 9 ቁጥር ለማስፈረም ጥረት እያደረገ ነው የሚገኘው። የሁጎ ኤኪቲኬ ጉዳይ ግን አሁን ያለቀለት ስለመሆኑ አብዛኛውን መገናኛ ብዙኃን ይፋ አድርገውታል። ሊቨርፑል ቀዳሚ ምርጫው የነበረው አሌክሳንደር አይዛክ ነበረ። ከኒውካስል ዩናይትድ ለማስፈረም እስከ 120 ሚሊዮን ፓውንድ የሚጠጋ ገንዘብ መድቦለት ነበር። ነገር ግን ኒውካስል ከተጫዋቹ 150 ሚሊዮን ፓውንድ የሚፈልግ መሆኑን ተከትሎ ሊቨርፑል ከዚህ ዝውውር ራሱን ማሸሹ የሚታወቅ ነው። ሁጎ ኤኪቲኬ ደግሞ የገንዘብ መጠኑ ከፍ ማለቱን ተከትሎ ኒውካስል ከዝውውሩ በመውጣቱ ሊቨርፑል በብቸኝነት ይህን ተጫዋች ለማግኘት ጥሩ የሚባል መንገድ ላይ የተጓዘ እግር ኳስ ቡድን መሆን ችሏል። ሌላኛው ኒውካስል ዩናይትድ እንግዲህ የሁጎ ኤኪቲኬን ዝውውር ማጠናቀቅ አለመቻሉን ተከትሎ ወይም ከዝውውሩ ራሱን ማግለሉን ተከትሎ ዩዋን ዊሳን ከብሬንትፎርድ ለማስፈረም አሁን ንግግር መጀመሩ ተሰምቷል። 50 ሚሊዮን ፓውንድ የሚወጣበት ተጫዋች ይሆናል ተብሎ ነው የሚታሰበው። ኒውካስትል ደግሞ ይህንን ገንዘብ ለመክፈል ፈቃደኛ ስለመሆኑ ነው መረጃዎች የሚያሳዩት። የ28 ዓመቱ ዲሞክራቲክ ኮንጎ የአማካኝ ስፍራ ተጫዋች እንግዲህ በብሬንትፎርድ በውድድር ዓመቱ በጣም ስኬታማ ነበረ። ብሬንትፎርድ ለሚያስቆጥራቸው ለእያንዳንዱ ግቦችም አስተዋጽኦ በጣም የጎላ ነው። በተለይ ከብሪያን ምቤሞ ጋር የነበረው ጥምርታ በጣም አስገራሚ እንደነበር ይታወቃል። ኒውካስል በቀጣይ በአውሮፓ ሻምፒዮንስ ሊግ ለሚያደርገው ጉዞ እንግዲህ የዚህን ተጫዋች ግልጋሎት ለማግኘትም ፊርማውን ለማግኘት ጥረቶች እያደረገ እንደሚገኝ ተነግሯል። ከሁጎ ኤኪቲኬ መውጣት በኋላ እንግዲህ አዲሱ ፈላጊው ዊሳ ስለመሆኑ ነው መረጃዎች የሚያሳዩት። በመጨረሻም የኦንስ ጃቦርን ጉዳይ እናንሳ። ቱኒዛዊቷ የሜዳ ቴኒስ ተጫዋች ኦንስ ጃቦር ለጊዜው ከቴኒስ ሕይወት ራሷን ማግለሏን ይፋ አድርጋለች። ወይም ደግሞ ለቤተሰቦቿ ጊዜ መስጠት የምትፈልግበት ጊዜ ስለመሆኑ ተሰምቷል። ላለፉት 2 ዓመታት ከጉዳት ጋር በተያያዘ በቴኒሱ በሚፈለገው ደረጃ መገኘት ያልቻለችም ስፖርተኛ ናት። በቅርብ ዓመታት እንደምናስታውሰው በ2022 እና በ2023 የዊምብልደን የሜዳ ቴኒስ ውድድር ላይ እስከ ፍጻሜ መጓዝ ችላ በፍጻሜው ተሸንፋ ሁለተኛ ደረጃን ይዛ ማጠናቀቋ የሚታወስ ነው። በዛ ጊዜ እንግዲህ የዓለም የቴኒስ ደረጃን እንኳን ሁለተኛ ደረጃ ላይ ተቀምጣ ትከተል የነበረችም የሜዳ ቴኒስ ተጫዋች ነበረች። አሁን ግን ተደጋጋሚ ጉዳቶችን ካስተናገደች በኋላ የቴኒስ ደረጃዋ ወደ 71ኛ ደረጃ ተንሸራቶባታል። በምትሳተፍባቸው ውድድሮች እንኳን ከአንደኛ ዙር ያለፈ ውጤት ማስመዝገብ አልቻለችም። ለዚህ ደግሞ ጉዳቶች እንደ ዋነኛ ምክንያት ይነሳሉ። ተደጋጋሚ ቀዶ ጥገናዎችን ማከናወኗ ከሜዳ ቴኒሱ ጋር እንዳትዋሃድ አድርጓታል የሚሉ መረጃዎችም ወጥተዋል። አሁን ለቤተሰቦች ጊዜ መስጠት ፈልጋለሁ፣ የተወሰነ ጥሞና ጊዜ ያስፈልገኛል የሚል ሀሳቧን ሰጥታለች። በቀጣይ በሚደረጉት የሞንትሪያል ካፕ የሜዳ ቴኒስ ውድድርና የዩኤስኤ ኦፕን የሜዳ ቴኒስ ውድድሮች ላይም እንደማትሳተፍ ነው ይፋ ማድረግ የቻለችው። 30 ዓመቷ ነው። ከዚህ በኋላ ምን ያህል የማገገሚያ ጊዜ ወስዳ ወደ ሜዳ ቴኒስ ትመለሳለች የሚለው ነገር ለብዙዎች ጥያቄ ነው። አሁን ግን ከቴኒስ ለተወሰነ ጊዜ ራሷን ማግለሏን ይፋ አድርጋለች። ክቡራን ተመልካቾቻችን፣ ለአዲስ ቀን ያዘጋጀንላችሁ ስፖርታዊ መረጃዎቻችን በዚያ በቁ። አብርሃም ተስፋዬ ነበርኩ። በያላችሁበት መልካም ቀን ይሁንላችሁ።